የትኛው ደረጃ ላይ ነህ? ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ የምንነጋገርበት ርዕስ ነው። የትኛው ደረጃ ላይ ነህ? አንደኛ፣ ውጫዊ ነገሮችን የሚያይ ሰው ነህ? ውጫዊ ነገሮችን የሚያይ የራሱ የሆነ አራት መገለጫዎች አሉት። አንደኛ፣ ወረተኛ ነው። ወረተኛ ማለት አንድን ነገር ለመጀመር በጣም በጥልቅ ፍላጎት ይጀመርና ነገር ግን ለመጨረስ ፍላጎት ማጣት ማለት ነው። ስፖርት ሲጀምር ሲያዩት በቃ እንደሱ ያለ ስፖርተኛ የትም አይገኝም። ነገር ግን አይቆይበትም። መጽሐፍት ማንበብ ሲጀምር በቃ ከሱ በላይ የሚያነብ፣ ከሱ በላይ ጊዜ ያለው ምናምን አይኖርም። በጣም መጽሐፍ አንባቢ ይሆናል ሲጀምር። ነገር ግን የጀመረውን መጽሐፍ አይጨርሰውም። ምክንያቱም ምንም ነገር በወረት ነው የሚጀምረው። ትምህርት ሲጀምር ትምህርት ላይ በጣም ትኩረት ያደርጋል፣ በጣም ያነባል፣ በጣም ያጠናል ምናምን፣ በጣም ጎበዝ ተሳታፊ ይሆናል። ነገር ግን በዛው ባለበት ፍላጎት አይቀጥልም። የሆነ time ላይ ያቆሞታል። የሆነ time ላይ በቃ ሰልችቶ ትቶታል። ወረተኛ ሰው እንደዛ ነው። ፍቅር ሲጀምር ለፍቅረኛው የሚሰጠው ጊዜ፣ የሚሰጠው ቦታ፣ የሚሰጠው ፍላጎት እጅግ በጣም የሚገርም ነው። ነገር ግን በዛው አይቀጥልም። ምክንያቱም ወረተኛ ነው። ሁለተኛው መገለጫው፣ ሁለተኛው ስሜታዊ ነው። በቃ ምንም ነገር ካሉት በትንሹ ስሜቱ ይጎዳል፣ በትንሹ ስሜቱ ይለወጣል። ውጫዊ ነገሮችን የሚያይ ሰው ስሜታዊ ነው። ቶሎ ለጸብ የሚጋበዝ አይነት ሰው ነው። ለትንሽ ነገር ብዙ የሚያወራ ነው። በጉልበት የሚመካ አይነት ሰው ነው። ችኩል ነው። ምንም ነገር አሁኑኑ ካልሆነ የሚል ነው። ሶስተኛው የሚያማርር ነው። ምንም ነገር ምስጋና አይሆንለትም። ስለ ሁሉም ነገር ማማረር ይወዳል። በትንሽ በትልቁ ሁሉ ማማረር ይወዳል። ስለ ፍቅር ማማረር ይወዳል። ስለ ገንዘብ ማማረር ይወዳል። ስለ ማንኛውም ቦታ ላይ፣ ስለ ትምህርት ማማረር ይወዳል። ምንም ነገር ጥሩ ነገር አይመቸውም። ማማረር የሚወድ ሰው ነው። ውጫዊ ነገሮችን የሚያይ ሰው። ውጫዊ ነገሮችን የሚያይ አራተኛው መገለጫው ምንድን ነው? ነገ ማለት የሚወድ ሰው ነው። ነገ ማለት የሚወድ ሰው ምን አይነት ሰው ነው መሰላችሁ? ምንም ነገር ለመስራት ነገ የሚል ቃልን ይወዳል። ምንም ነገር ለማድረግ ነገ የሚል ቃልን ነው የሚጠቀመው። የሚገርማቸው በህይወታቸው እንደዚህ አይነት ሰዎች ምንም ነገር አያደርጉም። ስራው ከሚወስደው ጊዜ በላይ የሚያስቡበት ጊዜ በጣም ይበዛል። ይህንን ለምን አልሰራህም ስትሉት ነገ ሰራዋለሁ፣ ነገ እንደዚህ አደርገዋለሁ፣ ነገ ጨርሰዋለሁ የሚሉ አይነት ሰዎች አሉ። በቃ ምንም አይነት እንደዚህ አይነት ሰዎች ማለት ውጫዊ ነገሮችን የሚያዩ ሰዎች ናቸው። ማለት ዛሬ በዛሬ እርግጠኛ ያልሆነ ነገን የሚናፍቅ ሰው ነው። እንዴት ዛሬን እርግጠኛ ካልሆነ፣ ዛሬን መስራት ካልቻለ ነገ ስለመስራቱ በምን እርግጠኛ ሊሆን ይችላል? ነገ ማለት እኮ ዛሬን የሚመስል ሌላ ቀን ነው። ምንም የተለየ ነገር የለውም። እኛ ሰኞ፣ ማክሰኞ፣ ሮብ እያልን ጊዜ ለመቁጠር እንዲመቸን የስም ልዩነት ወይም ደግሞ ከፋፍለን በቁጥርና በስም ከፋፍለን ሰጠነው ወይም ደግሞ ለያየናቸው እንጂ ምንም የተለየ ነገር የለውም። ሰኞ ከማክሰኞ የተሻለ color የለውም ወይም የተለየ ጣዕም የለውም። ተመሳሳይ ቀን ነው። ምንም የተለየ ነገር የለውም። ፀሐይ በተመሳሳይ አቅጣጫ ትወጣለች፣ በተመሳሳይ አቅጣጫ ትገባለች። ምንም የተለየ ነገር የለውም። ከሰኞ ከማክሰኞ የተለየበት ምንም ነገር የለም። ዛሬ አንድ ነው፣ ዛሬ ሁለት ነው፣ ዛሬ ሰኞ ነው፣ ዛሬ ማክሰኞ ነው እያልን የተለያዩ ወራቶችን ምናምን ሰጠናል። መስከረም ነው፣ ጥቅምት ነው እያልን ያን ያደረግነው ምናልባት እኛ ለቁጥር እንዲመቸን ነው። ሌላ ምንም የተለየ ነገር የለውም። በዚህ ዓመተ ምህረት በዚህ ቀን እንደዚህ ተደረገ ለማለት ነው እንጂ ሰኞ ከማክሰኞ የተለየበት ምንም ምክንያት የለም። አርብ ከቅዳሜ የተለየበት ምንም ምክንያት የለም። ምንም የተለየ ነገር የለውም። ነገ ማለት የሚወዱ ሰዎች መጀመር እንጂ መጨረስ አያውቁም። ውጫዊ ነገሮችን የሚያዩ ሰዎች በዋነኛነት መገለጫቸው ነገ ማለት የሚወዱ ሰዎች ናቸው። ነገ የሚለውን ቃል ይወዱታል። ሰው እንዴት በዛሬ እርግጠኛ ሳይሆን ነገን ይናፍቃል? ነገ ማለት የሚወዱ ሰዎች ውጫዊ ነገሮችን የሚያዩ ሰዎች ናቸው። ወደ ሁለተኛው እንሂድ። ሁለተኛው ላይ ስንመጣ ደግሞ ውስጣዊ ነገሮችን የሚያዩ ሰዎች ናቸው። እነዚህም የራሳቸው የሆነ መገለጫዎች አላቸው። ውስጣዊ ነገሮችን ብቻ የሚያዩ ሰዎች ውጫዊ ነገሮችን ከሚያዩ በተቃራኒ ያሉ ሰዎች ናቸው። ውስጣዊ ነገሮችን የሚያዩ ሰዎች የራሳቸው የሆነ ሶስት መገለጫዎች አላቸው። ከነዚህ ከሶስቱ መገለጫዎች ውስጥ የመጀመሪያው ለማንም ቦታ የሌላቸው ነገር ግን ለራሳቸው ብቻ ትልቅ ቦታ ያላቸው ወይም በሌላ አባባል ego የምንለው ነገር ያለባቸው። Ego ያለባቸው ሰዎች አለቃቸውን አይሰሙም። ማንንም ነገር የሆነ ነገር የሆነ ነገር ቢባሉ አይሰሙም። Ego በባህሪው እንደዛ ነው። Ego ማለት እነሱ ያሉት ብቻ እንዲደረግ የሚፈልጉ፣ እነሱ ብቻ የበላይ እንደሆኑ፣ እነሱ ብቻ hero ወይም ጀግና እንደሆኑ የሚያምኑ ሰዎች ናቸው። ውስጣዊ ነገራቸው ይቆጣጠራቸዋል። ይህ ማለት ከሰዎች በሁሉም ነገራቸው የተለዩ መሆን የሚፈልጉ ሰዎች ናቸው። በአጠቃላይ ራሱ ላይ ነው ሁሉም ነገሩ ትኩረቱ፣ ራሱ ላይ ብቻ ትኩረት የሚያደርግ ሰው ነው። የሰዎችን ሀሳብ፣ የሰዎችን አስተያየት መቀበል የማይፈልጉ ሰዎች ናቸው። ምክንያቱም ego ዋቸው ከችሎታቸው ስለሚበልጥ ምንም ያክል ቢችሉ ego ካለባቸው ሰዎች የሰዎችን አስተያየት፣ የሰዎችን ችሎታ፣ የሰዎችን አድናቆት appreciate ምናምን አይፈልጉም። ሆነ አንድን ስራ ሰርተው እንኳን እናንተ አስተያየት ብትሰጧቸው በቃ የእናንተ አስተያየት ለእነሱ በጣም negative ነው። እነሱ ብቻ ናቸው ትክክል። በቃ እናንተ የሆነ አስተያየት ብትሰጡ፣ የሆነ ነገር negative side ኡ ላይ የሆነ comment ምናምን ብትሰጡ በቃ እነሱ ብቻ ትክክል ናቸው፣ እነሱ ብቻ ፍጹም ናቸው። ውስጣዊ ነገሮችን የሚያዩ ሰዎች እንደዛ ናቸው። የሰዎችን አስተያየት ለመቀበል፣ የሰዎችን የሆነ ማበረታቻ ቢሆን ነቀፌታ ቢሆን ለመቀበል ዝግጁ የሆኑ ሰዎች አይደሉም። እነሱ የተለዩ ናቸው። Ego ኣቸው ከችሎታቸው የበለጠ ነው። ሁለተኛው ውስጣዊ ነገሮችን የሚያዩ ሰዎች መገለጫቸው ምክንያታዊ ናቸው። ምንም ነገር ለመስራት ምክንያት ይፈልጋሉ። ለምሳሌ ስፖርት ለመስራት ምክንያት ያስፈልጋቸዋል። ምንም ነገር ሲያደርጉ በምክንያት ነው። የሆነ ነገር ሲጠሉ በምክንያት ነው። የሆነ ነገር ሲወዱም በምክንያት ነው። ትኩረት ያደርጋሉ። ትኩረት ሲያደርጉ ምክንያታዊ ናቸው። ሮበርት ኪዮሳኪ አንድ የሚለው ነገር አለ። አንድ ነገር ለማድረግ ከፈለጋችሁ ምክንያት አለ፣ አንድ ነገር ማድረግ ካልፈለጋችሁ ምክንያት አለ ይላል።
እነዚህ ሰዎች ለማድረግም ላለማድረግም በቂ የሆነ ምክንያት አላቸው። ውስጣዊ ነገሮች ላይ ብቻ ትኩረት የሚያደርጉ ሰዎች በሶስተኛ ደረጃ መገለጫቸው ባላቸው ነገር የሚመኩ ሰዎች ናቸው። ሀብታቸው ሊመኩ ይችላሉ፣ በጉልበታቸው ሊመኩ ይችላሉ፣ በስልጣናቸው ሊመኩ ይችላሉ። ባላቸው ነገር መመካት የሚችሉ ሰዎች ናቸው። ምንም ነገር በእልህ ከሆነ አደርገዋለሁ የሚሉ ሰዎች ናቸው። ምንም ነገር በገንዘብ እገዛዋለሁ እችላለሁ የሚሉ ሰዎች ናቸው። ሶስተኛ ደረጃ ስንመጣ ሁለቱንም የያዙ ሰዎች ናቸው። ውስጣዊ ነገሮችን የሚያዩና ውጫዊ ነገሮችን የሚያዩ ሰዎች ናቸው። ሁለቱንም በአንድ ጋር የያዙ ሰዎች ናቸው። እነዚህ ሰዎች mastermind የሆኑ ሰዎች ናቸው። ለምሳሌ ምክንያታዊ ናቸው። ለምሳሌ ስፖርት ለምንድን ነው የምትሰሩት ብትሏቸው ጤነኛ ለመሆን ሊሏቸው ይችላሉ። ምክንያታቸው ምንድነው? ጤነኛ መሆን፣ የተሻለ የሰውነት ቅርጽ እንዲኖረኝ ሊሏቸው ይችላሉ። ራሳቸውንም የሚያውቁ ውጭውንም ነገር ማየት የሚፈልጉ ሰዎች ናቸው። Ego የምንለው ነገር ብዙ የላቸውም። እኔ ብቻ ነኝ ትክክል፣ እኔ ብቻ ነኝ የበላይ፣ እኔ ነኝ hero ምናምን አይሉም። ውስጣዊ ነገራቸውንም ስለሚያዩ። ለዛሬ የነበረኝ ቆይታ እዚህ ላይ ይበቃል። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜን መልካም ቆይታን ተመኘሁ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። በተጨማሪም የደወል ምልክቷን መጫን እንዳትረሱ፣ ምክንያቱም ሁሌም አዳዲስ ቪዲዮ ስለቅ ማስታወቂያ ይደርሳችኋል። እስከ ቪዲዮ ፍጻሜ አብራችሁን ስለነበራችሁ ከልብ አመሰግናለሁ። እወዳችኋለሁ።